ወያዕቆብ። እግዚአብሔር የአብርሃም አምላክ ተብሎ ቢጠራ በአብርሃም አያፍርም። እግዚአብሔር የአብርሃም አምላክ ተብሎ ቢጠራ በአብርሃም አያፍርም። እግዚአብሔር የአብርሃም አምላክ ተብሎ ቢጠራ በአብርሃም አያፍርም። እጃችሁን ከፍ አድርጉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ሊቀ ሥልጣናት ቆሞስ አባ ገብረ ሥላሴ የዚህ ታላቅ ደብረ ቀራንዮ የመጀመሪያውና ጥንታዊው ቤተ መቅደስ አስተዳዳሪ፣ መምህራችን መጋቤ ሐዲስ መምህር ተስፋ ማርያም፣ ዘማሪት መቅደስ መኮንን ባለ ክራሩ፣ ሕፃናት የሰንበት ትምህርት ቤት አገልጋዮች ልጆቻችን፣ ራቅም ብላችሁ ቀረብም ብላችሁ የእግዚአብሔርን ቸርነት የምትጠባበቁ፣ በክርስቶስ ክርስቲያን በወልድ ውሉደ እግዚአብሔር የተሰኛችሁ፣ የሥላሴን አንድነትና ሦስትነት በ40 ቀንና በ80 ቀናችሁ ታትማችሁ አምናችሁ የምታሳምኑ ኦርቶዶክሳውያን የእግዚአብሔር ልጆች እንደምን ዋላችሁ? እንደምን አመሻችሁ? እግዚአብሔር ይመስገን ብለን እንድናመሰግነው ፈቅዶና ወዶ የጠራን የሰበሰበን አምላካችን ስለማይነገር ስጦታው ስሙ ለዘላለም የከበረና የተመሰገነ ይሁን። ሐዋርያው ቅዱስ ጳውሎስ ዕብራውያን 11:16 ላይ እግዚአብሔር የአብርሃም አምላክ ተብሎ ቢጠራ በአብርሃም አያፍርም ይላል። በዚህ ርዕስ የአብርሃም የይስሐቅ የያዕቆብ አምላክ ተብሎ ቢጠራ በእነዚህ አበው እግዚአብሔር አያፍርም ይላል ትርጓሜ። እነዚህን ሶስቶችን እንመለከታለን። በሥላሴ ዙሪያ ላይ እናንተም ጧት ተምራችኋል። እኔም ሌላ ቦታ ላይ አርፍጄ ነው የመጣሁት አስተምሬ። ስለዚህ እዚያ ላይ በተማራችሁት ላይ አልሄድም። አሁን የምነጋገረው አሁን ባልኳችሁ ላይ ነው። ይመጣል፣ ታሪኩ ያመጣዋል። ምንድን ነው የሚለው? እስኪ ሁላችሁም ተናገሩ። እግዚአብሔር በሉ። የአብርሃም የይስሐቅ የያዕቆብ አምላክ ተብሎ ቢጠራ አያፍርም። በማን? በአብርሃም አያፍርም። በማን? በያዕቆብ አያፍርም። በማን? በይስሐቅ እግዚአብሔር አያፍርም። ይህን የጻፈው ቅዱስ ጳውሎስ ነው። ቅዱስ ጳውሎስ ከራሱ ታሪክ ይጀምራል። በ15 ዓመቱ ታላቁ መምህር ገማልያል የተባለው ምሁረ ኦሪት ነው። ወደሱ ጉባኤ ቤት ገብቶ 15 ዓመት ተምሯል። 30 ዓመት ሲሆነው የአይሁድ ሸንጎ ሰብሳቢ ሆኖ አገልግሏል። ምሁረ ኦሪት ነው። ኦሪትን ጥንቅቅ አድርጎ ያውቃል። ለኦሪትም ቀናተኛ ነው። ቀናተኛ ነው። ጥሩ አድርጎ ኦሪትን ስላወቀ የኦሪት ቀናተኛ ነው። አዲስ ኪዳን ግን ተቀባይ አይደለም። ኦሪትን ብቻ ነው እየተናገረ ባለበት ሰዓት ላይ እንግዲህ አሁን እንደሚታወቀው በመጽሐፍ ቅዱስ ላይ ለምሳሌ የዮሐንስ ወንጌል ምዕራፍ 3 ላይ ኒቆዲሞስን እናገኘዋለን አይደል? ኒቆዲሞስ ምሁረ ኦሪት ነው። ኦሪትን እስከ ጥግ ድረስ ያውቃል ኒቆዲሞስ። ኒቆዲሞስ ምሁር ብቻ አይደለም፣ የዘመኑ ባለጸጋ ነው፣ ባለሀብት ነው። ኒቆዲሞስ ባለሀብት ብቻ ምሁረ ኦሪት ብቻ አይደለም፣ የዘመኑ ባለስልጣን ነው። በየጊዜው ሰዎች ያው እስራኤላውያን እንደተናገሩ ስልጣን በተራ ስጋ በገበታ ስልጣን በተርታ ይሁንልን ብለው ጠይቀዋል። በአንድ ወቅት ዘኍልቍ 12 ላይ ስትመለከቱ 17 ላይ ሙሴን ምን አሉት? ሀብተ ክህነት ይገባናል፣ ስልጣን በተርታ ስጋ በገበታ ነውና ይገባናል አሉት። አይ ሀብተ መንግስት የእናንተ ነው፣ ሀብተ ስልጣን ደግሞ የእናንተ አይደለም፣ የአሮን ወገን ነው። ምናልባት እንግዲህ እናንተ ነው ካላችሁ እግዚአብሔር ትጠይቁታል። አንጠይቅም፣ አንተ ስጠን አሉት። እንግዲህ እኔ እግዚአብሔርን እጠይቃለሁ አለ። እግዚአብሔርን ሲጠይቅ ከ12ቱ ነገደ እስራኤል በትር አስገባና በደብተራ ኦሪቱ በድንኳኑ ስትጸልይ ይደራል። ሲጸልይ አደረ። ጠዋት ላይ የአሮን በትር ሳይተክሏት ውሃ ሳያጠጧት 12 በኩረ ላም ይዛ ተገኝታለች። አሁን ሀብተ ክህነት ከዚህ ቤት አይወጣም አለና ሙሴ ነገራቸው። ወደ ኒቆዲሞስ ስንመጣ ሶስቱንም የያዘ ነው። ሀብትም እሱ ጋር ነው፣ ምሁረ ኦሪትም እሱ ጋር ነው፣ ስልጣንም እሱ ጋር ነው። በቅዱስ ጳውሎስና ያው ሳውል ነው መጀመሪያ ስሙ፣ በኒቆዲሞስ የወጡበት መንደር አንድ ሆኖ፣ የመጡበት ሜዳ አንድ ሆኖ፣ የተገኙበት እምነት አንድ ሆኖ ልዩነት ግን አላቸው። ጳውሎስ በመብረቅ የተመለሰ የተማረ ሐዋርያ ነው። ኒቆዲሞስ ግን እግዚአብሔር አምላኩን የፈለገ ነው። ሶስቱንም ነገሮች ከእግዚአብሔር ጋር አገናኛቸው። ከኔ ጋር ናቸው አይደለም? ሶስቱንም ምሁርነቱንም ሀብቱንም ስልጣኑንም ከእግዚአብሔር ጋር አገናኘ። ይህ ነው ሰው ስትሆኑ እንዲህ ትሆናላችሁ። አዎ ምን አለ? የኔ እውቀት ሙሉ አይደለም። እውቀትን የሚያድል በባህሪው አዋቂ የሆነ ማን አለ አለ? እግዚአብሔር አለ አለ። እኔ ይጎለኛል አለ። የሚጎለኝ አለ፣ ያልደረስኩበት አለ፣ ያልተመራመርኩት ያላወቅኩት አለ። እግዚአብሔር ግን ባህሪው እውቀት ስለሆነ የራሱ ገንዘቡ ነው። የኔ ግን ተምሬ ያገኘሁትና አዎ 15 ዓመት ሙሉ በገማልያል ጉባኤ ቤት ተምሬ ደክሜ ያገኘሁት ነው። እግዚአብሔር ግን የባህሪው ነው። እግዚአብሔር እውቀትን ሲሰጥ ቅዱስ ያሬድን በሶስት አዕዋፍ እዝል፣ ግዕዝ፣ አራራይ የሚባል ዜማ አምጥቶ በአንድ ቀን አስተምሮታል። ይህ ብቻ አይደለም። ብሉያት፣ ሐዲሳት፣ ሊቃውንት፣ መነኮሳት አራቱን ጉባኤ በአንድ ጊዜ አምጥቶ በአዕዋፋት አማካኝነት አስተምሮታል። ትል አይቶ የትሏን ድካም ተረድቶ እግዚአብሔር አስተማሪ ነው ብሎ አምኖ መጀመሪያ በትሏ ከዚያ ቀጥሎ ደግሞ በወፎቹ ተምሮ አምስት ጸዋትወ ዜማ ድጓ፣ ጾመ ድጓ፣ ዝማሬ፣ መዋሥዕት፣ ምዕራፍ የሚባሉትን በአዕዋፋት አማካኝነት በመንፈስ ቅዱስ ተረክቧል። በነገራችን ላይ አዕዋፋት አንድ ጊዜ የሰይጣን መልእክተኛ፣ አንድ ጊዜ የመንፈስ ቅዱስ መልእክተኛ ይሆናሉ። እየሰማችሁ ነው አይደል? ሰውም እኮ እንደዚያ ነው። አንድ ጊዜ እግዚአብሔርን ያገለግላል፣ አንድ ጊዜ ሆዱን ያገለግላል፣ አንድ ጊዜ ደግሞ ዓለምን ያገለግላል፣ አንድ ጊዜ ደግሞ ጣዖት ያገለግላል። ሰው እንደዚያ ነው። ወፎችም ወደ ቅዱስ ያሬድ ሲመጡ መንፈስ ቅዱስን ተላብሰው መጡ። ያሬድ ብለው እዝል፣ ግዕዝ፣ አራራይ የሦስቱ ጸዋትወ ዜማ አድለውት ከዱ ከእግዚአብሔር ተልከው። በሌላ መልኩ ደግሞ ወደ ገብረ መንፈስ ቅዱስ ጎራ በሉና ተመልከቷቸው። ግብፃዊው ገብረ መንፈስ ቅዱስ 200፣ 300 ዘመን በግብፅ የግብፅን ሕዝብ ወደ እግዚአብሔር ወደ አምላኩ ካማለዱ በኋላ 262 ዓመት ደግሞ በኢትዮጵያ የኢትዮጵያን ሕዝብ ያማለዱ ርዕሰ መነኮሳት ርዕሰ ባሕታውያን ይባላሉ ገብረ መንፈስ ቅዱስ። ዓለምን ንቀው ንጽሕ ጠብቀው ውሃ ውስጥ 100 ዘመን ተነክረው የኢትዮጵያን ብቻ አይደለም የዓለምን መዳን ሲነገራቸው የወጡ መነኩሴ ዕለታት በአንድ ቀን ተንጠልጥለው በሚጸልዩበት ሰዓት ላይ ወፉ ሰይጣንን ለብሶ መጣና አባ አለ። አቤት አሉ ገብረ መንፈስ ቅዱስ። ዓይንህ ያምራል እና ምን ይሁን ልጠጣው፣ አንድ ፍንጃል እኮ አይሞላልህም ያጠግበኛል አለ ሰይጣን። እየሰማችሁ ነው አይደል? አዎ። ጠጣው ከጠቀመ ነው ያሉ ጻድቁ። እስኪ አመስግኑላቸው እግዚአብሔር። ጠጣው ከጠቀመ ጠጣው። ዓይናቸውን አነቆረ። እመቤታችን ቅድስት ድንግል ማርያም ግን የወርቅ ዓይን መለሰችላቸው። ክብርና ምስጋና ለእናታችን ይሁን። የሚያስተውል አይምሮ ለሁላችንም ያድለን እግዚአብሔር። ኒቆዲሞስ የኔ እውቀት ሙሉ አይደለም አለና በሌሊት ወደ ኢየሱስ ክርስቶስ ሊማር ሄደ። አንድ ባለቅኔ እንስሳት አይሁድ ዘይሐምጉ መዓልተ ኒቆዲሞስ ማየተራእዩ ይጸርር ሌሊት ብለዋል። ቀን ቀን ከብቶቹ የሚያደፈርሱት ኒቆዲሞስ ውሃ አይሁድን እኮ ነው ከብቶች አላቸው፣ እንስሳት ያላቸው አምላካቸውን አያውቁም። በመብላት መጠጣት እየሰማችሁ ነው አይደል? አዎ። ቀን ቀን በተለያየ ፍርድና በተለያየ አገልግሎት አይምሮውን እያስጨነቁ ያደፈረሱት አይምሮውን እኮ ነው እኮ። አንዳንድ ጊዜ የበጋ ውሃ ትልቅ ወንዝ ማለት ነው። ከብቶች ሲገቡ ይደፈርሳል። ሌሊት ግን ጠርቶ ያድራል። ያንን ነው ሰሙን ያመጣው። ወርቁ ደግሞ ቀን ቀን ከአይሁድ ሸንጎ ላይ ሆኖ ሲፈርድ ይውላል። ሌሊት ሌሊት ይጠራል ማለት ወደሚያጠራው የንስሐ አባት ወደ መድኃኔዓለም ሄዶ አይምሮ ነፃ ይሆናል። ክብርና ምስጋና ለመድኃኔዓለም። አየህ፣ ለዚህ እኮ ነው እኛ የምንመጣው። አዎ ይጸር ሌሊት አለ። ሁለት ትርጓሜ አለው። ሌሊት ይጠራል አለና እንደገና ደግሞ በንስሐ ሰው አይምሮ ይስተካከላል ማለት ይጠራል። ያ የደፈረሰው አይምሮ ይጠራል በመድኃኔዓለም ንስሐ በሚቀበል ዘያሲ ተወካፊ የሚሰጥ የሚቀበል አምላክ ወደ እርሱ ሄዶ ነፃ ሆኖ ይመለሳል፣ ጠርቶ ይመለሳል ይላል። አንደኛው ነው እውቀትን በሌሊት ሄዶ ከእግዚአብሔር መሸመቱ ነው። ሁለተኛው ባዕል ዘኢይሌቅህዎ እግዚእ ዘኢይግዕዝዎ የማያበድሩት ባለጸጋ የማይሾሙት ባለስልጣን ነው። ይህች ዓለም በዚህ ዓለም ያሉ ባለስልጣናት ሿሚም አውራጅም አላቸው። እየሰማችሁ ነው አይደል? አዎ። ያለ ሕዝብ ባለስልጣን የሆነ የእኛ ጌታ መድኃኔዓለም ብቻ ነው። ቅድመ ዓለም ድኅረ ዓለም ዓለምን አሳልፎ በባህሪው ቅድመ ዓለምም ባለስልጣን ነው፣ ንጉሥ ነው። ለዚህ ነው ልበ አምላክ ዳዊት እግዚአብሔርሰ ንጉሥ ውእቱ ቅድመ ዓለም አለ። ከዓለም አስቀድሞ ንጉሥ ነው አለ። በማእከለ ዓለምም ንጉሥ ነው አለ። ዓለምንም አሳልፎ ንጉሥ ነው አለ። እግዚአብሔርሰ ንጉሥ ውእቱ ቅድመ ዓለም ወገብረ መድኃኒተ በማእከለ ምድር፣ ማእከለ ምድር በተባለችው በኢየሩሳሌም አለችው ቀራንዮ ተራራ ላይ በመስቀል ላይ ተንጠልጥሎ በአምስት ምስማር ተወግቶ በአንድ ጦር ጎኑን አው እንዲሁም ምራቅ ተተፍቶበት ኮምጣጤ ጠጥቶ 6666 ግርፋት ተገርፎ ስጋው አልቆ ደሙ ተቆጥሮ አጥንቱ ተጨርሶ መድኃኔዓለም ዓለምን አዳነ። ክብርና ምስጋና ለስሙ ይሁን። ይህን ነው የሚናገረው። ስለዚህ ሹሙኝ የማይል ባለስልጣን ማለት ነው። ዳዊት ቢሾም በሳሙኤል ነው። ሰሎሞን ቢሾም ደግሞ አባቱ ዳዊት ፈቅዶ በናታን በነቢያት ነው። ነገስታት 40 40 ዘመን የገዙት እየተሾሙ ነው። ቀርነቅብ እየፈላላቸው ወይም በወርቅ እየታተመላቸው ነው። የወርቁ ባለቤት የሁሉም ባለቤት መድኃኔዓለም ግን ሹሙኝ የማይል ሹም ነው። አዎ ንጉሥ ነው። ሶስተኛው ደግሞ የዘመኑ ባለስልጣን ነው። ማን ነው እሱ? ኒቆዲሞስ የሚያስር የሚፈታ ባለስልጣን ሆኖ ሳለ ግን የኔ ያልፋል፣ ስጦታ ነው፣ ጊዜያዊ ነው፣ የማያልፍ ዘላለማዊ መንግስት አዎ የእግዚአብሔር ነው አለ። ይህንን ደግሞ ልበ አምላክ ዳዊት የተናገረውን ይገልጣል። መንግስቱ ዘለዓለም ወምኩናኑኒ ለትውልደ ትውልድ አለ። እስኪ ሁላችሁም ተናገሩ። መንግስትህ በሉ የዘላለም መንግስት ናት፣ ግዛትህም ለዘላለም ነው። ክብርና ምስጋና ለመድኃኔዓለም። ይህን መናገር ነው፣ አለቀ። መንግስቱ ዘላለም ሊቃውንቱ አርያም ቁመው በማኅሌቱ ያሳምሩታል። መንግስቱ ዘላለም ወምኩናኑኒ ለትውልደ ትውልድ። አዎ ለዘላለም መንግስቱ የሆነለት አንግሱኝ የማይል ንጉሥ፣ አበድሩኝ የማይል ባለጸጋ፣ ሹሙኝ የማይል ሹም መድኃኔዓለም ነው። ስለዚህ ወደ እሱ እየሄደ ስልጣን ሳይይዘው፣ በእኛ ዘመን እኮ ብዙዎችን እኮ ስልጣን ከሃይማኖት ነፃ አድርጓቸው ዘወር አድርጓቸዋል። እየሰማችሁ ነው አይደል? በስልጣን ምክንያት ሃይማኖታቸውን ያጡ ብዙ ወገኖች አሉ። በሀብታቸው ምክንያት ከሃይማኖት ያፈገፈጉ ብዙ ወገኖች አሉ። አወቅን ብለው ማወቅን እንደ ሌላ ነገር አድርገው እኮ ከክርስትና የወጡ ብዙ ወገኖች አሉ እኮ ምዕመናን። አዎ፣ ስለዚህ ኒቆዲሞስ ይሄ ነው። ነገር ግን ከአይሁድ ነው የመጣው። ታዲያ ለዚህ ለኒቆዲሞስ እግዚአብሔር ምን አደረገ? ጥምቀትን፣ ምስጢረ ጥምቀትን አስተምሮ የጥምቀት ባለቤት አደረገው። ክብርና ምስጋና ለመድኃኔዓለም። መነሻ አደረገው ምስጢረ ጥምቀትን። ወደ ቅዱስ ጳውሎስ እንምጣ። ጳውሎስ በ30 ዓመቱ እነሆ የአይሁድ ሸንጎ ፈራጅ ሆነ። ይህ ብቻ አይደለም፣ አሳሪ። የሐዋርያት ሥራ ምዕራፍ 7 ተመልከቱ። ሳውል ይላል፣ አዎ እስጢፋኖስ ሲገደል እጁ ነበረበት ይላል፣ ወስኗል ይላል፣ አሻራው አለበት ይላል። የጳውሎስ አሻራ አለ። ፊርማውን አስቀምጧል። ይሙት ብሎ ይገደል ብሎ አሳልፎ ሰጥቷል። ይህ ብቻ አይደለም፣ ወሳውልሰ ይትቄየም ይላል የሐዋርያት ሥራ ምዕራፍ 9። ሳውል ይላል ወደ ሊቀ ካህናቱ ገባና የፈቃድ ደብዳቤ ይዞ ወጣ። ምን አይነት ፈቃድ? ክርስቲያኖችን የሚገልበት፣ አብያተ ክርስቲያናትን የሚያቃጥልበት፣ አገልጋዮችን የሚያሳድድበት፣ አማኞቹን የሚያስወግድበት ስልጣን፣ አዎ የያዘ ደብዳቤ በማኅተም በቲተር የጸደቀ ይዞ ወጣ፣ ክርስቲያኖችን ሊያሳድድ። በዚህ ጊዜ ነው ወደ ደማስቆ እየተጓዘ እንዳለ ግብተ በረቀ መብረቅ እምሰማይ፣ አው ከሰማይ በድንገት መብረቅ ብልጭ አለ ይላል። ምን ብልጭ አለ? መብረቅ ብልጭ አለ። አሁን ከሰኔ 26 እስከ መስከረም 25 ክረምት ነው። ክረምተ ወሐጋየ ዘአንተ ፈጠርከ፣ ክረምቱንና በጋውን አንተ ፈጠርክ። ፀሐየ ወወርኃ፣ ፀሐይና ጨረቃን አንተ አዎ ፈጠርክ። ክረምትና በጋን አንተ ታፈራርቃለህ። ወአንተ ገበርከ አድባረ ምድር ኩሎ አድባረ ወምድረ ኩሎ፣ ተራራውን፣ ሜዳውን፣ ወንዙን፣ ሸለቆውን አንተ አደረግክ ይላል። ወአንተ ገበርከ ክረምትና በጋን አንተ ለምታፈራርቃለህ። እውነት ነው። ለኖህ የገባው ቃል ኪዳን። አዎ ለኖህ ዘፍጥረት ምዕራፍ 8 ቁጥር 22 ላይ ክረምትና በጋ፣ መዝራትና ማጨድ፣ ቀንና ሌሊት፣ ብርድና ሙቀት ይፈራረቃል እስከ ዓለም ፍጻሜ ብሎ ነግሮታል። እኔ ይገርመኛል። እኔ ጋር ናችሁ አይደለም? እግዚአብሔር ከሁላችን ጋር ይሁን። ሁለት ቁጥሮች በእግዚአብሔር ዘንድ ለእኛ የተሰጡ ጸጋዎች ናቸው። ሕፃናት ከእናታቸው ደረት ባሉ ሁለት ነገሮች ያድጋሉ። ምን ይባላል? ጡት ነው አይደለም? ክልኤ አጥባታ ከመ እጉለ መንታ ይላል ሶሎሞን። እናት ልጆቿን በሁለት ጡቶቿ ታሳድጋለች። ወንጌላውያን ወፈነዎሙ በበክልኤቱ፣ ሁለት ሁለት አድርጎ ላከና ዓለሙን በወንጌል ጨውነት እንዲያገለግሉ ይልቁንም ደግሞ እንዲያጣፍጡ አድርጓቸዋል። ሁለት ሁለት ነው። የዓለም ተፈጥሮ ደግሞ ቀንና ሌሊት ሁለት፣ ምንና ምን? ቀንና ሌሊት። የሰው ልጆች ኑሮ ደግሞ ሙቀትና ቅዝቃዜ። እኛ ግን ሙቀቷን እንወዳለን፣ ቅዝቃዜዋን እንፈራለን። ቤተ ክርስቲያን ላይ ኧረ ይቀዘቅዛል አይደለም? እንደዚያ ነው። እንደገና ደግሞ መብላትና መጾም ለሰው ልጅ የተሰጠ ነው፣ ጸጋ ነው። ሰዎች መብላትን ይወዳሉ፣ መጾምን ይክዳሉ። ምን ብለው? ጌታ ጾሞልናል ብለው፣ ጌታ ጾሞልናል ብለው። አዎ ትኖራለህ፣ ትሞታለህ።
ኑረ መሞትህን ካወቅ የምትበላ ከሆነ መጾም አለብህ። ሌሊት አድረህ ቀን ጨለማ ቀን ብርሃኑን እንደምታገኘው በሙቀት ቅዝቃዜ እንደሚለወጥ በክረምት በጋ እንደሚለወጥ ያመነ ሁሉ ጾምን ገንዘብ ሊያደርግ ያስፈልጋል። ጾም አለቀ። አሁን ደግሞ ምልክት መጣ። ባጭሩ ክረምቱንና በጋውን የሚያፈራርቅ አምላክ አዎ ጳውሎስን ጠራው። አሁን የደመናው በዞረ ቁጥር ደረቅ ደመናና እርጥብ ደመና መንገድ ላይ ሲገናኙ ይጋጫሉ። አሁን መኪና በየመንገዱ ተጋጭቶ እንደምታዩት ማለት ነው። እየሰማችሁ ነው አይደል? ምናልባት ዝናቡ የሚቀጥል ከሆነ እኔ ምን አውቃለሁ እንግዲህ እርስዎ ነው የሚያውቁ። ከእኔ ጋር ናችሁ አይደል? እንግዲህ እንደ ቤታችሁ እና መብረቅ ቦግ አለ። አሁን እንዳልኳችሁ የመብረቅ አመጣጡ ደረቅ ደመናና እርጥብ ደመና ሲጋጩ የሚፈጠር ነጸብራቅ ነው። አዎ። ስለዚህ በመብረቅ ጥላ ያልያዛችሁ ካላችሁ ወደ መጠለያው መግባት ትችላላችሁ። ነገር ቀላል ከሆነ ግን ይደርቃልና እኔ ትንሽ ደቂቃ ነው ከዚህ በኋላ የማስተምረው፣ 10 ደቂቃ አካባቢ ነው እጨርሳለሁ። እየሰማችሁ ነው አይደል? ልጠቅለውና ልጨርስ። ጥላ የሌላችሁ በጣም መታችሁ ከሆነ ወደዚህ ነው። ጥላ ከያዛችሁ ግን እዚያው ነው አዳምጡ። እኔ ጨርሰዋለሁ፣ ጠቀለዋለሁ ትምህርቱን። የጳውሎስን ልናገርና የአብርሃም የይስሐቅ ያዕቆብ 15 ደቂቃ ጨርሼ ደህና ደሩ እላችኋለሁ። እግዚአብሔር ከሁላችን ጋር ይሁን። አሜን በሉ። ሲጀመር 10 ደቂቃም ያልቃል። እሺ ልጨርሰው። በመብረቅ ተመለስ አለው። ድምፅህን እሰማለሁ፣ የምታናግረኝ ማነህ አለው። አንተ ከዋልኩበት አላሳድር ካደርኩበት አላውል ያልክ፣ ይልቁንም ልጆችን ከዋሉበት የማታሳድር ካደሩበት የማታውል፣ አዎ አንተ የምታሳድረኝ የናዝሬቱ ኢየሱስ ነኝ አለው። ምን ላድርግ አለ። ተጠመቅና ወንጌል ተሸከም አለው። ተጠምቆ ተምሮ በመብረቅ ወንጌሉን መስክሮ ታሪኩ ተቀይሮ ብርሃናተ ዓለም ጳውሎስ ተባለ። ክብርና ምስጋና ለመድኃኔዓለም። እሺ ወደ አብርሃም ልሂድ። ወደ አብርሃም ሲሄድላችሁ እግዚአብሔር በአብርሃም አያፍርም ማለት ምንድን ነው? ወፃ እምድረ ካራን ወቦአ ብሔረ ከነዓን ይላል። እግዚአብሔር አብርሃምን ከካራን ውጣ አለው፣ ወደ ከነዓን ግባ አለው። እሺ አለና ወጣ። የመጀመሪያው ውጣ ሲባል የወጣ ስለሆነ እግዚአብሔር አያፍርበትም። ሁለተኛው ልጅ የለኝም ብሎ ሲጠይቀው እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛልሃለሁ ሲል ያመነ ስለሆነ በአብርሃም እምነት እግዚአብሔር አያፍርም። ሶስተኛው ሞሪያ ተራራ ላይ ከሸመገልክ በኋላ የወለድከውን ልጅህን ሰዋልኝ ሲለው የሰጠኸኝን አቀርባለሁ ብሎ ለልጁ ሳይሳሳ ሞሪያ ተራራ ይዞ ወጥቶ ሰይፉን አዎ ከሰገባው አውጥቶ ሊሰዋው ሲል አብርሃም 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 አለና ደግመ ቃል በዕብራውያን የተለመደ ነው። ጠራው። እግዚአብሔር በፍቅር ይጥራን። አቤት አለ። ዘወር ሲል በዕፀ ሳቤቅ በአረግ የታሰረ በግ አየ። ይህን ሰዋ ሲል ነው አለና ያሰረውን ልጁን ዓይኑ ቁልጭ ቁልጭ እያለ አባቴ ሆይ ዓይኔን ስታየኝ ሳስተህልኝ ትተህ ከእግዚአብሔር እንዳትጣላ፣ ወጣት ነኝና ስንፈራገጥ በእርግጫ ብልህ ወደ ኋላ እንዳትወድቅ፣ እኔ ብሞት ብዙ ይስሐቅ እግዚአብሔር ይሰጥሃል። ከእግዚአብሔር ጋር ብትጣላ ግን ብዙ እግዚአብሔር የለም፣ አንድ እግዚአብሔር ነው ያለው። ስለዚህ ሰው ዋይ ብሎ ልጁ ይስሐቅ የማያሳፍር የእግዚአብሔር ሰው ስለሆነ፣ የእግዚአብሔር ልጅ ስለሆነ፣ አብርሃም ደግሞ በእግዚአብሔርን የማያሳፍር እውነተኛ አማኝ ስለሆነ አዎ ልጁን ሊሰዋ ሲል ዘወር ብሎ ሲመለከት በግ አየ። በጉን ሰውቶ ልጁን ወደ ቤቱ ይዞ ገባ። ክብርና ምስጋና ለመድኃኒዓለም። አይ በአብርሃም አያፍርም ማለት ነው። ሌላው በአብርሃም አያፍርም ማለት በአብርሃምና በሳራ አያፍርም እግዚአብሔር። ልንገራችሁና ወደ ያዕቆብ ልሂድ። ለምን አብርሃም ሳራን እመቤቴ ይላታል። ሳራ ደግሞ አብርሃምን ጌታዬ ትለዋለች። በዚህ ዘመን ሚስት ባሏን ጌታዬ ትለው ይሆን? ብር አይደለ ጌታ፣ ስልጣን አይደለ ጌታ፣ ቋንቋ አይደለ ጌታ፣ ተራራ አይደለም እንዴ? ሚስት ባሏን ጌታዬ ትለው ይሆን ካለችው ሳራ በዚህ ዘመን አለች ማለት ነው።
ወንዱስ ሳራን እመቤቴ የሚል ይኖራል ወይ? ለዚህ ነው እግዚአብሔር በአብርሃምና በሳራ አያፍርም ማለት ነው። ሌሎቹ የአብርሃምና የሳራ ጋብቻ ኦርቶዶክሳውያን የሚሉት ምን ለማለት ፈልገው ነው ብለው ቢሉም እግዚአብሔር ለእኛ የሚሰጠው አስተማሪ የሆነው ነው እንጂ አስተማሪ ያልሆነውን ነገር አስተማሪ አድርጎ እግዚአብሔር አይሰጥም። ስለዚህ የሚያስተምረው እመቤቴ ጌታዬ መባባልና እግዚአብሔርን ማስደሰት ነው። ክብርና ምስጋና ለመድኃኔዓለም ይሁን። የአብርሃምና የሳራ ይሄ ነው። ጊዜ ስለሌለ ልጠቅለው። ሌላው ይስሐቅ ነው። ይስሐቅ ባጭሩ ይሄው ነው። ሊሰዋ አባቱ በወሰደው ጊዜ ሰዋይ እሳተ ወማየ ወመቅለውዘ እሬኢ እምእዴየ ወእምእዴከ አይቴኑ በግዑ። አባቱ ጋር ተራራ እየወጡ እሱ እንጨት ተሸክሟል እንደ ልጅነቱ፣ ወቅለምት ይዟል፣ የስጋ ማስቀመጫ። አባትየው ቢላ ይዟል፣ አባትየው ገመድ ይዟል። ልጅ ምን አለ? አባዬ አለ። አቤት አለ። አንተ ቢላ ገመድ ይዘሃል፣ እኔ ደግሞ እንጨትና ወቅለምት ይዣለሁ። በጉ ወዴት አለ? አንተና እኔ ድርሻችን ተራራውን መውጣት ነው። የበጉ ጉዳይ በእግዚአብሔር ዘንድ ነው። እውነት ነው። ወጡ። እንደ አብርሃም እንዳለውም ነቢይ ነውና ልጁን ሊሰዋ የወጣው አብርሃም የበጉ ጉዳይ በእግዚአብሔር ዘንድ ነው፣ በጉ በእግዚአብሔር ዘንድ አለ ብሎ ትንቢት ተናግሮ ነበርና የአብርሃም አዎ ልጅ ይስሐቅ ለመስዋዕት ሲቀርብ መድኃኔ ዓለም ለይስሐቅ ቤዛዋ የሚሆን በጉን አውረደ ሎቱ ቤዛሁ በግዐ እኁዝ አቅርንቲሁ በዕፀ ሳቤቅ፣ ቀንዶቹ በገመድ አንድም በሐረግ የተያዘ በግ አወረደለት። ነጭ በግ አቤል እንዳቀረበው ጥፍሩ ያልዘረዘረ፣ ቀንዱ ያልከረከረ፣ ፀጉሩ ልውጥ የሌለው ነጭ ጻዕዳ በግ፣ አው ወአልባሲሁኒ ኮነ ጻዕዳ ከመ በረድ፣ እንደ መድኃኔ ዓለም አው ጻዕዳ እንደ በረዶ እንደተባለ ያለ በግ ወረደ። ያንን አብርሃም ሰዋ፣ ይስሐቅ በጤንነት ወደ እናቱ ወደ ሳራ ተመለሰ። ክብርና ምስጋና ለመድኃኔዓለም። የመጨረሻው ያዕቆብ ነው። ያዕቆብ አዎ የእግዚአብሔር ሰው ነው። እግዚአብሔር በያዕቆብ አያፍርም። ለምን? በሌሊት ካልባረከኝ አልለቅህም ብሎ አምላኩን ታግሎ አሸንፏልና። ወዳጆች ዛሬ እንደ ያዕቆብ ካልባረከኝ፣ እንደ ሐና ካልሰማኸኝ፣ አዎ እንደ አብርሃም ሀብቴን የሚወርስ ልጅ ካልሰጠኸኝ፣ እንደ ዳዊት ቤተ መቅደስን ካልፈቀድክልኝ፣ እንደ ሙሴ እምትንሥዮሙ ለሕዝብከ እስራኤል ወደምስስ ስምየ ውስተ መጽሐፈ ሕይወት፣ እስራኤልን ከምታጠፋ እኔን ከሕይወት መጽሐፍ ደምሰኝ ይፈልጋል እግዚአብሔር ለሕዝቡ። አዎ እኔ ልሙት የሚል፣ እኔ ከሕይወት መጽሐፍ ልውጣ የሚል ታግሎ የሚያሸንፍ፣ ሕፃን ልጅ እናቱን በልቅሶ ነው የሚያሸንፋት። ቅዱሳንም እግዚአብሔርን የሚያሸንፉት በልቅሶ ነው። ባጭሩ ሙሴ ለ600,000 እስራኤላውያን ወደ እግዚአብሔር ጸልዮ እግዚአብሔርን በጸሎት አሸንፎ ይቅርታ መጥቶላቸዋል። ኤልያስ በጸሎት በእምነት በልመና እግዚአብሔርን አሸንፏል። ዳዊት በለቅሶ ማቅ ለብሶ ትቢያ ነስንሶ ከበደሉ ትነዝሐኒ በአንጻ ወነጽሕ ተሐጽበኒ እምበረድ ወጸዓዱ፣ በድያለሁ፣ አጥፍቻለሁ፣ ስለዚህ ይቅር በለኝ ብሎ በንስሐ ታጥቦ እግዚአብሔር ይቅርታ አድርጎለታል። ይህ ብቻ አይደለም። እስመ እምፍሬ ከርሥከ አነብር ዲበ መንበርከ፣ በመንበርህ ልጅህን ከጉልበት የሚወጣውን እተካልሃለሁ። በሌላ መልኩ ልትሰራ ያሰብከውን ቤተ መቅደስ ልጅ ይሰራልኛል ብሎ የዳዊት ትልቅ ሰው መልሶለታል። አዎ፣ ስለዚህ በአዲስ ኪዳን ደግሞ እንደነ ጴጥሮስ ያሉ እንደነ ዮሐንስ ወንጌላዊ፣ ዮሐንስ ወንጌላዊ የመጨረሻ ጥቅስ ነው። የዮሐንስ ወንጌል ምዕራፍ 19 ቁጥር 24 ላይ በቀራንዮ ጴጥሮስም ክዶ ተመልሶ ንስሐ ገብቶ 10ሩ ሐዋርያትን ዱላና መከራ ፈርተው ባፈገፈጉበት ሰዓት ቀራንዮ ላይ እዚሽ ቀራንዮ ላይ የተገኘ ዮሐንስ ወንጌላዊ ቅጹረ ገጽ ይለዋል።
6600 ግርፋት ሲገረፍ አይቷል ባይ ነው። ማን ያውራ የነበረ ማን ያርዳ የቀበረ ነውና ዮሐንስ ነው ስለ ኢየሱስ ክርስቶስ መከራ መናገር የሚችል ዮሐንስ ነው። ስለ ኢየሱስ ክርስቶስ መከራ መናገር የምትችል እናቱ ድንግል ማርያም ናት። ስጋው አልቆ ደሙ ፈሶ ይሴኒ ራእዩ ሙሉ ደጓለ እመሕያው መዝሙር 44 ቁጥር 2 ላይ ደምግባቱ ውበቱ ከሰው ልጆች ይበልጣል የተባለው የእኛ ጌታ በቀራንዮ ለእኔ ለአንቺ ለእናንተ ለእኛ ለሁላችንም አዎ ስጋውን ቆርሶ ደሙን አፍሶ ቀራንዮ ላይ አድኖናል። ስለዚህ ዮሐንስ ይናገር ስለ መከራው፣ ድንግል ማርያም ትናገር። ለማርያም የተባለውን ግብረ ሕማማት ላይ ሄዳችኋል። አዎ ድንግል ማርያም ያ ደምግባቱ ውበቱ አዎ ያማረ የተወደደ ልጇ ስጋው አልቆ አጥንቱ ተቆጥሮ ደሙ ፈሶ ባየችው ጊዜ እንባዋ እንደ ክረምት ጅረት ወረደ፣ ዓይኗ አው ወደ ደምነት ተቀየረ ይላል። ይህንም ያክል ሚስማር፣ ይሄ የቆርቆሮ ሚስማር እንዳይመስላችሁ። የቆርቆሮ ሚስማር እንዴት ይህን በገጠሩ አካባቢ ቤተሰቦቻችን በግብርና ውስጥ ሞፈር ቀንበር የሚያስተካክሉበት መሮ የሚባል አለ። ያ ነው ግንባሩ ላይ ፍርክስ ያደረገው። ያ ነው ደረቱ ላይ ደረቱን ፍርክስ ያደረገው። ያ ነው አንቺ እጅ ላይ ያለው ቀለበት ነው። አንተ እጅ ላይ ያለው ሰዓት ነው። አንተ እግር ላይ ያለው sneaker ጫማ ነው። አንተ ደረት ላይ ያለው ወርቅ ነው። መድኃኔዓለም ደረት ላይ ያለው ሚስማር ነው። አንተ ራስ ላይ ያለው ጥላ ነው። እሱ ግንባር ላይ ያለው ሚስማር ነው። አንተ እግር ላይ ያለ ዘመናዊ ጫማ ነው። እሱ እግር ላይ ያለው ግን ሸንሸረታም ሚስማር ነው። እሱን ነው። ይህንን ማን ይናገር? ዮሐንስ ይናገር። ማን ይናገር? ድንግል ማርያም ትናገር። አዎ በዮሐንስ አያፍርም እግዚአብሔር፣ በእናቱ በድንግል ማርያም አያፍርም። ምናልባት አንዳንዱ ዛሬ በድንግል ማርያም አፍራለሁ ይላል። እሱ ነው ማፈሪያ፣ እሱ አታሳፍርም። አዎ የማታሳፍር እናት ናት። እግዚአብሔር በአብርሃም አያፍርም። እግዚአብሔር በይስሐቅ አያፍርም። እግዚአብሔር በያዕቆብ አያፍርም። እግዚአብሔር በዮሐንስ ወንጌላዊ አያፍርም። እግዚአብሔር በእናቱ በድንግል ማርያም አያፍርም። አዎ ደህና ደሩ ልበላችሁ። ከኔ ጋር ናችሁ አይደል? ከዚህ በኋላ በመስቀል ላይ ሆነና ሆምጣጤ አንጀት በጣጥሶ የሚጥለውን አዎ ለወሃቤ ዝናማ የከልዎ ሐሞተ ወከርቤ አስተይዎ ይላል። አማ መሰቀልዎ እያለ ያመጣዋል። አዎ ውሃ ጠጡ ቢላቸው ሐሞት አጠጡት። ተቆራርጦ ይውደቅ ብለው የሰው ጭካኔ፣ ሰው እንዲህ ነው ይበላል። ዛሬ እኮ ሀገራችን ላይ ትልቁ የረከሰ ዋጋ የማን ነው? የማን ነው? አይዛችሁ። ሰው ግን መድኃኔዓለም ነው። ሰው አምላክ ነው፣ አምላክ ሰው ነው። እኛ በራሳችን በምናደርገው ነገር ሁሉ ኃጢአት እስከ ጥግ ድረስ። አሁን ዛሬ ሰዶምና ገሞራ የተቃጠሉበት ቀን ነው። አብርሃም በልጅ የተባረከበት ቀን ነው። የሳራ ማህፀን ልጅ ያገኘበት ቀን ነው። የአብርሃም ድንኳን የተባረከበት ቀን ነው። የአብርሃም ወገብ የተባረከበት ቀን ነው። ወልድ ኢየሱስ ክርስቶስ መድኃኔዓለም ተሸክሞ ወደ ድንኳኑ ገብቷልና ድንኳን የተባለ ድንግል ማርያም ናት። አብርሃም ተሸክሞ ሲገባ ድንኳኗ ምሳሌዋ ናት ለእመቤታችን። በድንኳኗ የተስተናገደው መድኃኔ ዓለም በማኅፀነ ድንግል ማርያም 9 ወር ከ5 ቀን ተጸነሰ። እስኪ አመስግኑት ይህንን አምላክ። አያችሁ፣ አብርሃም የተሸከመው አዎ ወልድ ከሦስቱ አካል አንዱ ወልድ ድንግል ማርያም 9 ወር ከ5 ቀን በማኅፀኗ ተሸከመችው። አዎ በአብርሃም የተገኙት አብ መንፈስ ቅዱስ አዎ እነሆ በድንግል ማርያምም አብ ለአጽንኦ ወልድ በተለየ አካሉ ሰው ሊሆን መንፈስ ቅዱስ ለአንጽሖ ሦስቱም በእሷ ማኅፀን ተስተናግደዋል። ይህንን ነው ዮሐንስ አዎ በመስቀል ላይ ያንን መከራ ከሦስቱ አካል አንዱ አካል አምላክ ወልድ አምላክ በመስቀል ተሰቅሎ ያን መከራ ሲያይ መጨረሻ ላይ ግን ያንተ ይህን ሁሉ ቁጠሩት፣ ያን ሁሉ የማይቆጠር መከራ አይቶ ፊቱ ተለወጠ። ቁጽረ ገጽ የተባለው ለዚህ ነው። ብዙ ስም አለው። ታዎፍሎስ፣ አቡቀለምሲስ ወዘተ ይባላል፣ ወልደ ነጎድጓድ ይባላል። ግን ትልቁ ስሙ ይሄኛው ነው። የክርስቶስን መከራ አይቶ ምን ይላል? እምከመ ሐዘነ ልብ ይደምን ገጽ፣ ሐዘን ልብህን ከመታው ፊትህ ይለወጣል፣ ይለወጣል። እኛ በስስት ነው የእኛ ፊት የሚለወጠው፣ በችግር ነው። በሃይማኖት የተለወጠው ትንሽ ነው። ከዚህ በኋላ ግን ጌታ ምን አለ?
ወይቤሎ ለረዱ አለ። በመስቀል ላይ ሆኖ ሰውነቱ አልቆ አጥንቱ ተጨርሶ ደሙ ፈሶ ስጋው ተቆራርጦ ወድቆ መጨረሻ ላይ ግን አንገቱን ዘለስ አደረገና ወደ ደቀ መዝሙር ወደ ዮሐንስ ልጄ አለው። አቤት። እናቴ እናትህ ናትና ወደ ቤት ይዘህ ግባ። ወይቤላ ለእሙ፣ ወደ እናቱ ደግሞ ዘወር አለና ነዋ ወልድኪ፣ ልጅሽ እሱ ነው፣ ወደ እሱ ቤት ግቢ። ውእቱ ረድ ነሥአ ወአእተዋ ቤቶ። ያም ደቀ መዝሙርም ድንግል ማርያምን የማያሳፍረው ደቀ መዝሙር የማታሳፍር እውነተኛ እናት ድንግል ማርያምን ያዘና ወደ ቤቱ ገባ። 15 ዓመት በቤቱ ተንከባከባት። ዮሐንስ የማያሳፍር ሐዋርያ፣ አብርሃም የማያሳፍር አባት፣ ይስሐቅ የማያሳፍር ጻድቅ፣ ያዕቆብ የማያሳፍር ይልና ትምህርቱን ሲዘጋው ምን ይላል?